ቅርብ ነው ጌታ፣ ቅርብ ነው። ለተሰበረ ልባቸው እግዚአብሔር ቅርብ ነው። መንፈሳቸውን ያድሳል፣ ሰባራውን ልብ ይጠግናል። ሩቅ አይደለም፣ ቅርብ ነው። በእውነት ለሚገዙለት ይሰማል ጌታ ልመናን፣ ይፈጽማል ምኞትን። ቅርብ ነው ጌታ፣ ቅርብ ነው። በነገር ሁሉ በጸሎት፣ በምልጃ በጾም በስግደት ልመናችሁን ለእርሱ አስታውቁ፣ በአንዳች ስንኳ አትጨነቁ።
የለም ቅርብ ነው። ደስ ይበላችሁ ሁልጊዜ፣ ይብቃችሁ ሐዘን ትካዜ፣ የዋጀን አለ በደሙ፣ አእምሮን ያልፋል ሰላሙ። ቅርብ ነው፣ ጌታ ቅርብ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመብዙኃን የቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም የቃል ኪዳን ልጆች፣ በመላው ዓለም የምትገኙ ኦርቶዶክሳውያን፣ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ? አሜን። በምሕረቱ በቸርነቱ በይቅርታው ጠብቆ እስከዚህ ሰዓት ያደረሰን የሁላችን ጠባቂና እረኛ ቅዱስ አምላካችን እግዚአብሔር ተነግሮ ስለማያልቅ ምሕረቱና ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እንኳን ለእናታችን ለወላዲተ አምላክ ድንግል ማርያም ጾመ ፍልሰታ በሰላምና በጤና በሕይወት ጠብቆ አደረሰን አደረሳችሁ። እግዚአብሔር አምላካችን ይህንን የጀመርነውን ጾማችንን የበረከት ጾም፣ የስርየት ጾም ከእርሱ ጋር የምንነጋገርበት፣ ወደ እርሱ የምንቀርብበት፣ ኃጢአታችንና በደላችን የሚደመሰስበት፣ ሰላምንና ፍቅርን አንድነትን በሕዝባችን፣ ለሀገራችን፣ ለዓለማችን ሁሉ የሚመጣበት ጾም እንዲሆንልን መልካም ፈቃዱ ይሁንልን። እንደሚገባው እንድንጾም እግዚአብሔር አምላካችን በቸርነቱ ይርዳን። የእናታችን የወላዲተ አምላክ የቅድስት ድንግል ማርያም ጸሎትና ልመና አይለየን። የእናትነቷን ፍቅር እግዚአብሔር አምላካችን በልቦናችን ውስጥ ይሳልብን። ዛሬ እንደ አምላካችን እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የትምህርታችን ርዕስ ስለዚህም ነገር ጾምን በሚል ርዕስ ይሆናል። ቃሉን የምናገኘው በመጽሐፈ ዕዝራ ምዕራፍ 8 ቁጥር 23 ላይ ነው። ዛሬ ምንተ ንግበር፣ ምን እናድርግ ፕሮግራማችን አምስተኛ ክፍል ነው። በእንተ ጾም፣ ስለ ጾም ነው የምንነጋገረው። ባለችን ጥቂት ደቂቃ ውስጥ ስለ ጾም እንነጋገራለን። ዘመኑ ወይንም ደግሞ አሁን ያለንበት ወርህ የጾም ወቅት እንደመሆኑ መጠን እንዴት መጾም አለብን የሚለውንና ጾማችን መልስ የሚያሰጥ፣ ስርየት የሚያስገኝ ጾም መሆን አለበት። የረሃብ አድማ መሆን የለበትም። በከንቱ እንዳንደክም የምንጾምበትንም ነገር በተለይ በዚህ ሰዓት ስለምን ነገር እንጹም የሚለውን ለማየት ያክል ነው።
የእመቤታችን ጾም እመቤታችን በረከትን ለማግኘት ወይንም ደግሞ ስጋዋን አድክማ የኃጢአት ስርየት ለማግኘት የጾመችው ጾም አይደለም። ጾመ ማርያም ሐዋርያት የጾሙት፣ አባቶቻችን ቅዱሳን ሐዋርያት የጾሙት፣ በረከት ያገኙበት፣ ጸጋ እግዚአብሔርን የተቀበሉበት፣ ከስጦታ ሁሉ በላይ የሆነችውን ስጦታ እመቤታችንን ድንግል ማርያምን የተቀበሉበት፣ በመንፈሳዊ ቅናት ተነሳስተው ለቅዱስ ዮሐንስ የተገለጸችውን እመቤት ለእነርሱም ደግሞ በረከቷ ረድኤቷ እንዳድርባቸው ፍቅሯን በልባቸው ሰንቀው በልባቸው መሻት ወደ እግዚአብሔር የጸለዩበት የጾሙበት ወቅት ነው። እንዲሁም ለቶማስም ዳግመኛ ስታርግ ያያትን ቶማስ እርገቷን ባለማየታቸው ቶማስ ያየውን እውነት እንዲያዩ፣ ለቶማስ የተገለጠ እውነት፣ እግዚአብሔር ለቶማስ የገለጠውን እውነት፣ የእመቤታችንን የእርገቷን ነገር እነርሱም ደግሞ እንዲገለጽላቸው የጾሙት ጾም ነው። ስለዚህም ነገር ሐዋርያት ጾሙ። ስለዚህም ነገር አባቶቻችን ጾሙ፣ ሊቃውንቱ ጾሙ። እስከዚህ ትውልድ እስከ እኔና እስከ እናንተ ትውልድ ድረስ ያለው የሚጾሙበት ዋና ምክንያት ይህ ነው። ስለዚህ ዛሬ ስለ እመቤታችን የእመቤታችንን ጾም ስንጾም ከእመቤታችን ጸጋን ረድኤትን እንድናገኝ፣ የፍቅር እናት ናት፣ የሰላም እናት ናት። የሰላም እናት እንደመሆኗ መጠን ከሰላሙ ልጇ ሰላምን እንዲሰጠን ሰላምን እንድናገኝ፣ የፍቅር እናት እንደመሆኗ መጠን ፍቅር የሆነው ክርስቶስ ፍቅሩን እንዲሰጠን ጸጋውንና ክብሩን እንዳይነሳን እንድትለምንልን በእርሷ ፊት ቆመን በልጅሽ ፊት አሳስቢልን እያልን በምልጃዋ ታምነን የምንጾመው ጾም ነው እንጂ እመቤታችን የት እንዳለች ዛሬ ለመጠየቅ አይደለም የምንጾመው። እመቤታችን ያለችበት ሁኔታ አሳስቦን አይደለም። የምታሳስብ አይደለችም። በልጇ ቀኝ ያለች፣ በልጇ ፊት ያለች መስታወት ናት፣ ብርህት ናት እመቤታችን ድንግል ማርያም። ስለዚህ ዛሬ የምንጸልየው ግን ስለ ሀገራችን፣ ስለ ሕዝባችን፣ ስለ ዓለማችን ሰላምን እንዲሰጥልን ድንግል ሆይ አማልጅን እያልን እና ይሄ በጎ ነገር ነው፣ መልካም ነገር ነው። ሐዋርያት ያስተማሩንን የነገሩንን ነገር እናደርጋለን፣ እንጾማለን ማለት ነው። ስለዚህ ስለምን ነገር ዛሬ እንጹም የሚለውን ለመመልከት ያክል ቅድም በመጀመሪያ የጠቀስኩ መጽሐፈ ዕዝራ ምዕራፍ 8 ከቁጥር 21 ጀምሮ ያለውን አነብላችኋለሁ። መጽሐፈ ዕዝራ ምዕራፍ 8 ከቁጥር 21 ጀምሮ እንዲህ ይላል። በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ በዚያ በአህዋ ወንዝ አጠገብ ጾምን አወጅሁ ይላል። በአህዋ ወንዝ አጠገብ ጾም አወጅሁ። ንጉሡንም የአምላካችን እጅ በሚሹት ሁሉ ላይ ለመልካም ነው፣ ኃይሉና ቁጣው ግን እርሱን በሚተዉ ብለን ተናግረን ነበርና በመንገድ ካለው ጠላት ያድኑን ዘንድ ጭፍራና ፈረሰኞች ከንጉሡ እንለምን ዘንድ አፍሬ ነበርና፣ ስለዚህም ነገር ጾምን፣ ወደ እግዚአብሔርም ለመንን፣ እርሱም ተለመነን ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስለዚህም ነገር ጾምን፣ ወደ አምላካችን ወደ እግዚአብሔርም ለመንን፣ እርሱም ተለመነን ይላል። ዛሬ የምንጾምበት ብዙ ጉዳይ አለ። ዛሬ በእግዚአብሔር ፊት ራሳችንን የምናዋርድበት ብዙ ተግዳሮቶች አሉብን። ስለዚህም ነገር ዛሬ እንጾማለን። ዕዝራ ወደ እግዚአብሔርም ለመንን እንዳለው ወደ እግዚአብሔር ነው የምንለምነው፣ የምንጾመውም ወደ እርሱ ነው። እርሱም ደግሞ ተለመነን እንዳለ በጾም ሆኖ የሚለምን ሰው፣ በጾም ሆኖ ራሱን የሚያዋርድ ሰው ከእግዚአብሔር ዘንድ መልስ እንዳለው፣ እግዚአብሔር እንደሚለመን፣ ቅዱሳት መጻሕፍት በሚሰጡን ምክር ታግዘን ጾማችንን እንጾማለን ማለት ነው። ጾም ማለት ጾምሰ ተከልኦተ ብእሲ እመብል፣ ጾም ማለት ሰው ከመብል መከልከል ማለት ነው። በፍትሐ ነገሥት በ15ኛው አንቀጽ በእንተ አጽዋማት ስለ ጾም በሚናገረው አንቀጹ ላይ ጾም ማለት መከልከል ማለት እንደሆነ፣ ከመብል መከልከል፣ ከመብል ብቻ አይደለም፣ ጾም ማለት መከልከል የሚለው ነው። በዋናነት ከማንኛውም ነገር ከኃጢአት ሁሉ መከልከል ማለት ነው ጾም ማለት። ብዙዎቻችሁ ስለ ጾማችሁ ግንዛቤ ከጥሉላት ምግብ መከልከል ብቻ የሚመስላቸው በጣም ብዙዎች አሉ እና በጣም ይጨነቃሉ። በተለይ የታመሙ እናቶቻችን፣ እህቶቻችን፣ ወንድሞቻችን ወደ ካህናት ወደኛ እየመጡ እንደው መጾም እፈልግ ነበረ፣ ነገር ግን ታማሚ ነኝ፣ ልዩ ልዩ አለ እንዳንጾም የሚያደርግ በሽታ፣ የዘመናችን ብዙ አይነት በሽታ አለባቸው እና ይሄ በሽታ ዓመት መድኃኒት የሚወስዱ፣ ዓመት እስከ ዓመት ሳያቋርጡ መርፌ የሚወጉ፣ ለዚያ መድኃኒት ከመውሰዳቸው በፊት ደግሞ ዶክተሮች አስቀድመው ምግብ እንዲበሉ፣ አለበለዚያ ደግሞ ያ ምግብ እንደሚጎዳቸው፣ እንደሚያባብሰው፣ ምግብ የማይወስዱ ከሆነ መድኃኒቱ እንደሚጎዳቸው ይነገራቸዋል። በዚህ የተነሳ እናቶቻችን፣ ወንድሞቻችን፣ እህቶቻችን በጣም የሚጨነቁ አሉ። እንዴት አድርጌ ልጹም? እንዴት አድርጌ ካልጾምኩስ እንዴት ነው ሥጋ ወደሙን መቀበል የምችለው? እያሉ የሚጠይቁን ብዙ ታማሚዎች አሉ። ለእነዚህ ሰዎች መልሱ አንድና አንድ ነው። እነዚህ በጣም የሚጨነቁት የሚቸገሩት ጾም ማለት ከምግብ ብቻ መከልከል ስለሚመስላቸው ነው። እውነት ነው። ማንኛውም ሰው መጾም አለበት። ማንኛውም ክርስቲያን የሆነ ሁሉ በተለይ ይህን ጾመ ፍልሰታን ከሰማት አንዱ ግዴታ ነው። ሃይማኖታዊ ግዴታ ነው። ማንም ሰው የሚጾመው ነው። ሕፃናቱ የሚጾሙት፣ አረጋውያኑ፣ ሁሉም የሚጾሙት ጾም ነው እና ሕፃናት እየጾሙ እንዴት እኔ ልብላ የሚሉ ሰዎች አሉ። እና ለእነዚህ ሰዎች መልሱ አንድ ነገር ብቻ ነው። እውነት ነው። በበሽታ ውስጥ ያለ ሰው፣ አልጋ ላይ የተኛ ሰው ምግብ እንዳይበላ እንዲጾም አይደረግም። በቤተ ክርስቲያን ውስጥ የታመመ ሰው በግድ ብላ እየተባለ አስታማሚ ሰው ወደ አፉ አንዲት ጉራሽ ሲጎርስ የሚያመው፣ ወደ ውስጥ የማይገባለት ሰው፣ ማላመጥ የማይችልን ሰው ጹም ማለት ግብዝነት ነው። ይሄ ሰው ከምግብ እንዲጾም አይከለከልም። ይሄ ሰው ከምግብ እንዲከለከል ስርዓተ ቤተ ክርስቲያን አያዝም። በቤተ ክርስቲያን ውስጥ ታማሚ ሰው ግዴታ መጾም ምግብ አይባልም። ነገር ግን ታማሚም ቢሆን መጾም እንዳለበት ግን ቤተ ክርስቲያን ታስተምራለች። ከምን የታመመ ሰው ቢሆን ከተገለጠ የኃጢአት ስራ ሁሉ መጾም አለበት። አንድ ታማሚ አልጋ ላይ ሆኖ ሞቱን የሚጠባበቅ ቢሆንም ኃጢአት የሚሰማው ከሆነ የሚጾምባቸው ነገሮች አሉ። አንደኛው እውነት ነው፣ ከምግብ ባይጾምም አንደበቱ ክፉ ነገር እንዳይናገር፣ አስታማሚዎችን እንዳይረግም፣ በታመመበት በአልጋ ሆኖ እግዚአብሔርን እንዳያማ መጾም አለበት። አንደበቱ መጾም አለበት። ታማሚ በተኛበት አልጋ ላይ ሆኖ በሐሳብ እግዚአብሔርን እንዳይበድል መጾም አለበት። ስለዚህ አንደበቱ መጾም አለበት። የታመመም ቢሆን ወደ መቃብር ገባ ድረስ አንደበቱን ገትቶ ሊይዝ ይገባል። እቤ ዐቅብ አፉየ ከመ ኢይስሐት በልሳንየ፣ በአንደበቴ እንዳልስት አፌን እጠብቃለሁ፣ አፌን እከለክላለሁ ክፉ ነገር ከመናገር ብሎ ልበ አምላክ ዳዊት እንደተናገረው አንደበታችን ክፉ እንዳይናገር መጾም አለብን። ይሄ አንደኛው የተገለጠ የኃጢአት ስራ ነው። ሌላው እጃችን ከስርቆት መጾም አለበት። እጃችን ስለምን ነገር እንጹም ስንል እጃችን ከስርቆት፣ እጃችን ሰውን ከመደብ፣ ወደ መጥፎ ነገር ከመጠቆም እጃችን ሊጾም ይገባል። ይህንን ጾም የታመመም ሰው እንኳ ቢሆን መጾም አለበት። ሌላው እግራችን ነው። ወደ ክፋት እንዳይሮጥ፣ ወደ መጥፎ ነገር እንዳይሄድ፣ ወደ መጥፎ ነገር እንዳይራመድ እግራችንንም ልንሰበስብ፣ እግራችንንም ልንጠብቀው ይገባል። ገዳማትን በመዞር በመሄድ ወደ ገዳማት፣ ነዳያንን ለመርዳት በመጓዝ ሊጾም ይገባል። እግሮቻችን ቆመው በማስቀደስ፣ እግሮቻችን ቆመው የእግዚአብሔርን ቃል በመስማት፣ እግሮቻችን ያለ ድካም ቆመው ለስግደትም ጭምር በመንበርከክ ሊጾሙ ይገባል። እግሮቻችን በአስተብርኮ በስግደት እግሮቻችንን እንዲጾሙ ያስፈልጋል ማለት ነው። ይሄ ታማሚም ቢሆን የሚፈጽመው። ዓይናችንም መጾም አለበት። ዓይናችን ወደ መጥፎ ነገር ከመመልከት፣ በጎሪጥ ከማየት፣ ዓይናችን በትዕቢት ከማየት ይገባል። በሽተኞችም እንኳ ቢሆኑ ሰውን ከፍና ዝቅ አድርጎ ከማየት መከልከል አለባችሁ። ይሄ ራሱ ጾም ስለሆነ ማለት ነው። ዓይናችን ወደ ሌላ ነገር አይቶ ክፉ ነገር እንዳይመኝ፣ ዓይን ከማየቱ የተነሳ ልብ ይመኛልና ዓይናችን መልካም ነገር ሊያይ ይገባል። ጾሙን ማየት፣ ምጽዋቱን ማየት፣ በጎ የሆነውን ነገር ሁሉ እያየ ወደ እግዚአብሔር በሚያደርሰው ነገር ዘወትር የተጠመዱ መሆን አለባቸው ዓይኖቻችን። ስለዚህ የስሜት ሕዋሳቶቻችን ሁሉ መጾም አለባቸው። ከምን? ከተገለጠ የሥጋ ስራ። ሐዋርያው ቅዱስ ጳውሎስ የሚዘረዝራቸው የተገለጡ የሥጋ ስራዎች አሉ። ስለዚህ ጾም ስንል መከልከል ማለታችን ነው። የታመሙ ሰዎች ጾም ራስንም ማስራብ ነው፣ እውነት ነው፣ ማዋረድ ነው። ኃጢአት ወደ ኃጢአት ስጋ ሲገዝፍ፣ ስጋ ሲመቸው ለዝሙት፣ ጡንቻን አፈርጥሞ ለመደባደብ፣ ለግብዝነት ይዳርጋል። ስለዚህ ከዚህ ነገር እንድንከለከል ከጥሉላት እንከለከላለን። ሰው ሲበላ ሲራብ የተራቡትን ያስባል፣ ሲጠማ የተጠሙትን ያስባል፣ ሲቸገር የተቸገሩትን ምን ይላል? ያስባል። ጾም ማለት ይሄ ነው። በቃ ይሄ ነው ጾም ማለት እርሱ ነው። በእነዚህ ነገሮች ከነዚህ ነገሮች መከልከል ነው መጾም ማለት። አንዳንድ ሰዎች እጾማለሁ ከራበኝ ግን እበላለሁ የሚሉ አሉ። እጾማለሁ ከራበኝ ግን እበላለሁ ምን ማለት ነው? ሳይርባቸውማ እንዴት ይበላሉ? ምግብስ እንዴት ይበላላቸዋል? እየተራቡ መገዛት እኮ ማለት ነው ለእግዚአብሔር። ጾም ማለት ለእግዚአብሔር መገዛት ነው። ተቀንዮ ለእግዚአብሔር፣ ለእግዚአብሔር መገዛት ነው ጾም ማለት። ራስን ማድከም ማለት በዚያ ውስጥ እግዚአብሔርን ማሰብ ማለት ነው። ጾም መድኃኒት ናት ለነፍሳችን። ጾም ትፌውስ ቁስለ ነፍስ፣ ጾም የነፍስን ቁስል ትፈውሳለች። የነፍሳችንን በሽታ የምትፈውሰው ጾም ናት። ስለዚህ ነገር እንጸልያለን ማለት ነው። የምንጾመው ለዚህ ነገር ነው። አሁን በዚህ ሰዓት በተለይ በእመቤታችን ጾም ወቅት ላይ አሉ መናፍቃን ሆን ብለው ተደራጅተው እንዳንጾም ተግዳሮት የሚሆኑብን አሉ። መንገዳችን ላይ የሚቆሙ፣ በየአስፋልቱ እየቆሙ፣ በየሚዲያው ላይ እየወጡ መጾም ትክክል እንዳልሆነ፣ ይሄ ለምንድን ነው ለእመቤታችን ለአምልኮ እንደምንጾም እመቤታችንን እንደምናመልካት የስህተት ትምህርት እያስተማሩ ጾማችንን እውነተኛ ጾም እንዳልሆነ የሚገልጡ የሰይጣን መልእክተኞቹ የሚሰለፉበት ወቅት ነው። እያየን ነው በሚዲያ የተጣመመ ትምህርትን የሚያስተምሩበት ወቅት ነው። ሰይጣን ሰራዊቱን የሚልክበት ወቅት ነው። ተጠንቀቁ። ለዚህ ነው ሆን ብለው በጾማችን ጊዜ መንገዳችን ላይ ይቆማሉ። መጾም ማለት እነዚህ መጥፎ ነገር ከመናገር ተከልክሎ ወግድ ከኔ አንተ ርኩስ ሰይጣን፣ ርኩስ መንፈስ ከኔ ወግድ ማለትና በጾም እነርሱን መዋጋት ነው። አንደበታችን መጥፎ ነገር እንዳይናገር ለእነርሱ መጥፎ comment መስጠት አይደለም የሚያስፈልገው፣ መዋጋት ያስፈልጋል በእግዚአብሔር ቃል። እውነት ነው። ለስህተታቸው በእግዚአብሔር ቃል መሰረት እንደ ስንፍናቸው መመለስ ያስፈልጋል። መጽሐፍ እንደሚል ኢታቴሕት ርእሰከ ለብእሲ አብድ ይላል። ለሰነፍ ሰው ራስህን ዝቅ አታድርግለት ይላል። ለሰነፍ ሰው ለሰይጣን ራሳችንን አናዋርድም። ለሰይጣን ራሳችንን ዝቅ አድርገን አንገዛም። ሰይጣንን ሰነፍን እንደ ስንፍናው መልስለት አይደለም የሚለው ቅዱስ መጽሐፍ? እንደ ስንፍናው መጻሕፍትን አጣቅሰን ትክክል እንዳልሆኑ እንረታለን ማለት ነው። በዚህ አይነት መንገድ መጾም አለብን። እና እዝራም ያለው ስለዚህም ነገር ጾምን ሲል ከምርኮ በተመለሱበት ወቅት ላይ ከንጉሱ ፈረሰኞችንና ጦረኞችን መለመን አፈርኩ ይላል እዝራ። ምክንያቱም እስራኤላውያን የሚታመኑት በእግዚአብሔር ነው። ኃይላቸው እግዚአብሔር ነው። መድኃኒታቸው እግዚአብሔር ነው። በጉዟቸው የሚመራቸው እግዚአብሔር ነው። ተሻጋሪያቸው እግዚአብሔር ነው። ነፃ የሚያወጣቸው እግዚአብሔር ነው። የሚታመኑት በሰራዊት ብዛት አይደለም። የሚታመኑት በፈረሰኞች ብዛት አይደለም። ስለዚህ እኛ እስራኤላውያን እግዚአብሔር ስለኛ ይዋጋል፣ እኛም ዝም እንላለን እንጂ ከንጉሱ ፈረሰኞችንና ጦረኞችን መለመን አፈርኩ ይላል እዝራ። እውነት ነው። ክርስቲያን ሆኖ ከማያምኑ ከአሕዛብ ኃይልን መለመን ያሳፍራል። እና እዝራ የሚለው ይህንን ነው። አፈርኩኝ፣ በመንገዳችን አሉ ወደረኞቻችን፣ ጠላት አለ፣ የሚዋጋ ጠላት ነበረ እና ጉዞ በሚያደርጉበት በጉዟቸው በመንገዳቸው እየሸመቀ እስራኤልን እንዳይወጋ፣ ስደተኞችን እንዳይወጋ፣ ፈረሰኞችንና ጭፍሮችን ከንጉሱ እንዳልለምን አፈርኩኝ። ስለዚህ ምን አደረግኩ ይላል እዝራ። ጾምን ነው ያለው። ጾምን አወጅኩ። ምክንያቱም ከፈረሰኞቹ ይልቅ ጾም ኃይል ስላለው ነው። ከፈረሰኞቹ ይልቅ ጾም ጉልበት ስላለው ነው። ጠላትን የሚዋጋው ጾም ስለሆነ ነው። ከእግዚአብሔር ጋር ጠላቶቻችንን ይጥላል፣ ከእግራችን በታች እንዲወድቁ ያደርጋል። ስለዚህ አለ መፍትሄው ፈረስ ሳይሆን፣ መፍትሄው ጭፍራ ሳይሆን፣ መፍትሄው ጦር ሳይሆን አለ እዝራ፣ መፍትሄው ጾም ነው። ስለዚህ ጾምን አወጅኩ ለእስራኤል። በአኅዋ ወንዝ አጠገብ ጾምን አወጅኩና እኛ ጾምን ይላል። ስለዚህ ነገር ጾምን። ስለምን? በአምላካችን በእግዚአብሔር ፊት ራሳችንን አዋረድን፣ ስለ ልጆቻችንና ስለ ንብረታችን ይላል። ስለ ተጓዦች፣ ስለ መንገደኞች፣ ሕፃናቱ አለ የሸመቁ ጠላቶች እንዳይወጓቸው ስለ ልጆቻቸው፣ ስለ ንብረታችንም ኢየሩሳሌምን ለማደስ የኢየሩሳሌምን ቅጥሮቹን ለመስራት የተቀበሉትን ሀብት ንብረት ጠላት ሌባ እንዳይወስድባቸው ስለዚህም ነገር ጾምን ነው የሚለው ነቢዩ ዕዝራ። ወገኖቼ፣ እኔና እናንተ ስለምንድን ነው መጾም ያለብን ነው? በእግዚአብሔር ፊት ራሳችንን አዋረድን፣ እግዚአብሔርን ለመንነው፣ እርሱም ተለመነን ነው የሚለው። ዛሬ የምንጾመው ስለዚህ ነገር ነው። ስለ ሕዝባችን ነው አሁን መጸለይ ያለብን። በዚህ ሰዓት ኢትዮጵያ ያለችበትን ሁኔታ ለእናንተ ማስረዳት ለቀባሪው ማስረዳት ነው፣ ማርዳት ነው የሚሆነው። ሕዝባችን መከራ ውስጥ ነው ያለው። ሕዝባችን ስቃይ ውስጥ ነው ያለው። የተራበ ወገናችን ተቆጥሮ አያልቅም። የሚረዳ አልሆነም። በረሃብ የሚሞተው ወገናችን እየበዛ ነው። ወደፊት ደግሞ አስፈሪ የሆነ ነገር አለ። አዎ፣ ነጋዴዎቻችን ሱቆቻቸውን ዘግተዋል። የመንግስት ሰራተኞች ከስራ እየተቀነሱ ነው። አብያተ ክርስቲያናት እየተቃጠሉ ነው። ካህናቶቹ እየሞቱ ነው፣ እየታረዱ ነው። ሃይማኖት በሃይማኖት ላይ፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ጦርነትን እየታወጀ ነው፣ እያወጀ ነው ያለው። መግባባት የለም፣ ሰላም ጠፍቷል። ስለዚህ ነገር መጾም አለብን። ምንተ ንግበር ስንል ዛሬ በአምላክ እግዚአብሔር ፊት ምን እናድርግ፣ በጾማችን ወቅት ምን እናድርግ ብለን ስንጠይቀው ስለ ሕዝባችሁ በፊቴ ቁሙ የሚል መልስ ነው የእግዚአብሔር ያለው። ምን እናድርግ ብለን ስንጠይቀው የተራቡ አሉ እነርሱን እርዱ ነው የሚለው። የወደቀውን አንሱ፣ የተረሳውን አስታውሱ፣ በመከራ በሰቆቃ ውስጥ ያለው የሚያነባውን እንባውን አብሱ። ባልቴቶቹን፣ አሮጊቶችን፣ ሽማግሌዎቹን እርዱ። የሰላምን ነገር ይዛችሁ በፊቴ ተመላለሱ ነው የሚለው እግዚአብሔር። ምን እናድርግ በጾማችን ወቅት? ይህንን ነው ማየት ያለብን ወገናችን። ስለ ቤተ ክርስቲያናችን ልናለቅስ ይገባል። ስለ ክርስቲያኖቹ ብቻ አይደለም፣ የሰው ልጅ ስለሆነ ሁሉ ልናለቅስ ይገባል። ልናዝን ይገባል። ራሳችንን ልናዋርድ ይገባል። ወገኖቼ፣ ሰውን ከሰው የምታበጣብጡ ካላችሁ እስኪ ቢያንስ በዚች በሱባኤዋ ውስጥ ረጋ በሉ፣ ቆም፣ አንደበታችን እስኪ ግቱት። ሞት እኮ አለ፣ እንሞታለን፣ እናልፋለን እኮ። ምን ይዘን እንሄድ ነው? ምንድን ነው ይዘን የምንሄደው? በፊቱ ምን ይዘን ነው የምንቆመው? ምን በጎነት ተገኝቶብን ነው መንግስቱን የምንወርሰው? በየትኛው መልካም ስራችን ነው በቀኙ የምንቆመው? በየትኛው ትጋታችን ነው መንግስቱን የምንወርሰው? በየትኛው ዓይናችን ነው ያ ነጩን በግ በፊቱ ቆመን የምንሰግድለት፣ በፊቱ ቆመን የምናመልከው በየትኛው በጎነት ነው? በጎውን ለማድረግ ተፈጠርን በክርስቶስ ይላል ሐዋርያው ቅዱስ ጳውሎስ። መልካሙን ለማድረግ እኛ ፍጥረት ነንና እንመላለስበት ዘንድ አስቀድሞ እግዚአብሔር የሰውን ልጅ ፈጠረ። ለምን? መልካም ለማድረግ። ወገኖቼ፣ የተፈጠርን በአዲሱ ኪዳን የተጠራን ክርስቲያኖች የተፈጠርንበት ዓላማ እንደ ክርስቶስ ሐሳብ ልንኖር ነው። እንደ መድኃኔ ዓለም ሐሳብ ልንኖር ነው። እንደ ቸሩ አምላካችን በጎ ፈቃድ ልንመላለስ ነው። እረ እንትገታ። ስለዚህ በጾማችን እነዚህን ስራዎች፣ የክፋትን ስራዎች መተው አለብን። መጥፎ የሆነውን ነገር ማስወገድ አለብን። ስለዚህ ነገር መጾም አለብን ማለት ነው። ስለዚህ ነገር በእግዚአብሔር ፊት ራሳችንን ማዋረድ አለብን። በዚህ በጾም ወቅት ምን እናድርግ? የስጋ ስራም የተገለጠ ነው ይላል ሐዋርያው ቅዱስ ጳውሎስ። የተገለጠ የስጋ ስራ እርሱም ይላል ዝሙት አንደኛው። ስለዚህ ነገር እንጾማለን። ርኩሰት፣ መዳራት፣ ጣዖትን ማምለክ፣ መዋርት፣ ጥል፣ ክርክር። አሁን የጥል ዘመን ነው። አሁን የክርክር ወቅት ነው። ስለዚህም ነገር እንጸልይ እንጂ ስለዚህም ነገር እንጹም። ከክርክር እንጹም፣ ከጠብ እንጹም። ስካር ይላል። እስኪ ብርጭቆ ይረፍ። የስካሩ ብርጭቆ፣ የወይን መጠጫው ይረፍ። እስኪ ቢያንስ በዚህ በሱባኤ ወቅት ስካሩ ይቁም። እስኪ የሰከረ ሰው እግዚአብሔርን ማስታወስ አይችልም። የኖረ፣ ያረጀ፣ የቆየ ዘመኑን እያስታወሰ ሰው ስቅስቅ ብሎ ያለቅሳል። ጾም ግን እግዚአብሔርን እያስታወስን እንድናዝን፣ ራሳችንን በእግዚአብሔር ፊት እያወረድን ስለ ሕዝባችን እንድንጸልይ ያደርገናል። ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት አለ። በ group አድመኝነት አለ። በዘረኝነት፣ በቋንቋ፣ በነገድ፣ በጎሳ። ከዚህ ነገር የምንጹም። ስለዚህ ነገር መለያየት አለ። አንድነት ጠፍቷል በሕዝባችን ዘንድ፣ በዓለማችን መለያየት አለ። ስለዚህም ነገር እንጹም። መናፍቅነት አለ። ምንፍቅናው ጾም አሁን ምን መጥፎ ነገር አለው? ጾም አሁን ምን ክፉ ነገር አለው? ፈላስፎች እንኳ ስለ ጤንነታቸው ይጾሙ የለ? ፈላስፎች እንኳ እድሜ ያረዝማል ተብሎ ስለሚታሰብ ይጾሙ የለ? ፈላስፎች እንኳ የገዘፈው ስጋቸውን መስራት እንዳይችሉ፣ መንቀሳቀስ እንዳይችሉ ያደረገውን የስጋን ግዝፈት ለመከላከል ይጾሙ የለ? አሁን ጾም ምን ክፋት አለው? ስንጾም ጠላት በፊታችን ለምን ይቆማል? ዓመት እስከ ዓመት እንደ አህያ እምብርት የሌ ዓመቱን ሙሉ ለሆዳቸው የሚኖሩ፣ ሆዳቸው አምላካቸው፣ ክብራቸው ነውራቸው፣ ሐሳባቸው ምድራዊ፣ ስለዚህ ዓለም ሀገር የሌላቸው፣ በሰማይ ምንም ነገር ቅሪት የሌላቸው፣ የአባታቸውን ርስት የማይወርሱ፣ ከአባታቸው ከዲያብሎስ ጋር የሚተባበሩ ከኛ ጋር ምን ህብረት አላቸው? አሁን እርሱ እነሱ እኛን እንዴት ያስተምሩናል? መናፍቅነት አለ። ስለ እመቤታችን ጾምና ጸሎት፣ ስለ እመቤታችን፣ ስለ ቅድስናዋ፣ ስለ ክብሯ፣ የንጉሥ እናት ናት። ንጉሡን እናምናለን የሚሉ ንግሥቲቱን ግን የካዱ፣ አምላክ ሰው መሆኑን ስለ እኔ ሰው ሆነ ብለው ያምናሉ። ከእርሷ ሥጋ የነሳውን ክርስቶስን እናምናለን ይላሉ። ግን ማደሪያውን የሚንቁ፣ ግን እናቱን የሚያቃልሉ ነውረኞች አሉ። አሁን እናቱን ማክበር ምን ነውር አለው? እነርሱ የተከታዮቻቸውን ሐሳብ እየሰረቁ ከእግራቸው በታች እንዲሰግዱ ያደርጋሉ። አሁን ለንጉሡ እናት ለድንግል ማርያም የክብር ስግደት መስገድ ምን ክፋት አለው? በቀኙ ለተቀመጠችው ለንግሥቲቱ፣ ለንጉሡ እናት፣ ለሰላም እናት፣ ለፍቅር እናት፣ ለመዳናችን ምክንያት ለእመቤታችን የጸጋ ስግደት መስገድ አሁን ምን ነውር አለው? አስተውሉ። እነዚህ እንዴት ትውልዱን ሊያድኑ ይችላሉ? እንዴት ሃይማኖትን ሊሰብኩ ይችላሉ? ነውረኞች፣ ሆዳሞች። እነርሱ እንኳ ስገዱልን ይላሉ። እነርሱ እንኳ አምልኩን ይላሉ፣ ያሰግዳሉ ተከታዮቻቸውን። ስለዚህ እነዚህ በዚህ ሰዓት ላይ ቀና ቀና እያሉ ሰውን የሚያሳስቱበት የሰይጣን ሰራዊት ሆነው የሚላኩበት ወቅት ስለሆነ ስለዚህም መጾም ያስፈልጋል። ምቀኝነት አለ፣ መገዳደል፣ ስካር፣ ዘፋኝነት ይላል። ይህንንም የሚመስል ነው የሥጋ ሥራ። አስቀድሞ እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም ይላል። ወገኖቼ ክርስቲያኖች አስተውሉ። እነዚህ የዘረዘርናቸው የሥጋ ስራዎችን የሚያደርግ ሰው የእግዚአብሔርን መንግሥት አይወርስም። ስለዚህ ስንጾም ከነዚህ ነገር መከልከል አለብን ማለት ነው። መከልከል አለብን። ንጹም ንጾመ ወናፍቅር ቢጸነ። ሊቁ ቅዱስ ያሬድ በጾመ ድጓው ላይ ንጹም ንጾመ፣ ንጹም ጾመ፣ ጾምን እንጹም፣ ወናፍቅር ቢጸነ፣ ወንድሞቻችንን እንውደድ፣ ወንትፋቀር በበይናቲነ፣ እርስ በርሳችን እንዋደድ ይላል። ቅዱሳት መጻሕፍትን መሰረት አድርጎ ነው ቅዱስ ያሬድ ቅዱስ የነገረን። ስለዚህ ጾምን እንጹም፣ ወንድማችንን በመውደድ መጾም መቻል አለብን። ማለያየት አይደለም፣ መከፋፈል አይደለም። በዚህ ከጾምን እውነት ነው በረከትን እናገኛለን። ወንትፋቀር በበይናቲነ፣ እንዋደድ ወገኖቼ። ስለዚህም ነገር እንጸልይ፣ ስለዚህም ነገር ልንጾም ይገባል። የሱባኤ ወቅት ነው፣ የጾም ወቅት ነው እና መጾም ያለብን ከምግብ ብቻ ሳይሆን፣ እውነት ነው ምግቡ እንዳለ ሆኖ፣ ነገር ግን ከክፉ ስራ ሁሉ ከኃጢአት ሁሉ ተከልክለን መጾም አለብን። ጾም ለአዳም ተሰጥቶታል። ጾም ለነ ሙሴ የተሰጠ ነው። ጾም አባቶቻችን የጾሙ ነው። አዳም ጾሟል። ጾም ማለት መከልከል ነው ብለናል። ስለዚህ ዕፀ በለስን እንዳይበላ ተከልክሏል። እኛም ዛሬ ዕፀ በለስ የሆነብንን ኃጢአት ሁሉ እንዳንበላ መከልከል ማለት ነው። ጾም እሱ ነው ትርጉሙ፣ ሌላ አይደለም። ከኃጢአት መከልከል ነው። ወደ እግዚአብሔር መንግሥት እንዳንገባ ከሚያደርገን ነገር ሁሉ መከልከል ነውና ልንጾም፣ ልንጸልይ፣ ልንሰግድ፣ ምጽዋት ለተቸገሩት ልንሰጥ፣ በእርስ በርስ በወንድማማችነት ማስታረቅ፣ የተጣሉትን በማስታረቅ፣ ስለ ሕዝባችን፣ ስለ ወገናችን፣ ስለተቸገሩ መጸለይ አለብን። ዛሬ ጠዋት ቁርሳችንን እንበላ እንደሆነ የቁርሳችንን ሂሳብ አስልተን ሂሳብ ለተቸገሩት ማብላት፣ ጾሙ ሲፈሰክ እነሱን መርዳት፣ ማገዝ፣ በውዳሴ ማርያሙ ትርጉም ላይ መሳተፍ፣ ሌሊት በሰዓታቱ ከአባቶቻችን ጋር ቆመው አብሮ ንኢ ማለት፣ ተዘከር ማለት ያስፈልጋል። ተዘከር እግዚኦ አቤቱ አስበን ሲሉ ነው የሚያድሩ ሊቃውንቱ ካህናቱ ሌሊት። ቀን ጠዋት ላይ በኪዳን በስብሐተ ነግህ፣ እንደገና በስብከተ ወንጌል፣ በውዳሴ ማርያም ትርጉም፣ በቅዳሴው፣ በማታ 24 ሰዓት ያለማቋረጥ ምስጋና የሚደረግበት የምንጾምበት ወቅት ነው የእመቤታችን ጾም። እመቤታችን እኮ ድንግል ማርያም እኮ የሁላችን እናት ናት እኮ። የመድኃኔ ዓለም እናት ብቻ አይደለችም እኮ፣ የዓለሙ ፈጣሪ እናት ናት እኮ እሷ። ዓለሙን በእጁ የፈጠረው፣ በእጁ የያዘው፣ ዓለምን በቃሉ የፈጠረው የቃል እናት እኮ ናት ድንግል ማርያም። ስለዚህ በቃል ብቻ አይደለም የምናባችንም ጭምር እንወዳታለን፣ እናከብራታለን። ለእመቤታችን ለድንግል ማርያም ልዩ ፍቅር አለ። የመዳናችን ምክንያት የጨለመውን ዓለም ብርሃንን ወልዳ ያየንባት የብርሃን እናት ናት ድንግል ማርያም። ጣዕሟ በአንደበታችን፣ ፍቅሯ በልቦናችን እንዲሳልብን እንጸልያለን። ጸጋውን ክብሩን እንዳይነሳኝልን እንላታለን። ወደሚለመነው ወደ ልጇ ወደ ክርስቶስ፣ ወደሚለመነው ወደ ወዳጇ ወደ መድኃኔ ዓለም እንለምናለን። የእናት ልመና አንገት የማያስቀልስ፣ ፊት የማያስመልስ ስለሆነ፣ ጌታ ደግሞ እናት አባታችሁን አክብሩ እንዳለን እናቱን የሚያከብር ስለሆነ፣ ሕግን የሚፈጽም ስለሆነ፣ እናቱን የሚያከብር ደግሞ ለድንግል ማርያም ለእርሷ ያልሆነ ምስጋና፣ ለእርሷ ያልሆነ ክብር ለማን? ለቅዱሳን መላእክት እንዳንል ከመላእክትም በላይ ናት። የዐቢ ክብራ ለማርያም እምኵሎሙ ቅዱስ፣ ከቅዱስ የእመቤታችን ክብር ይበልጣል ነው ያለው ሊቁ ቅዱስ ኤፍሬም። የዐቢ ክብራ ለማርያም፣ የእመቤታችን የድንግል ማርያም ክብሯ ከሁሉ ይበልጣል። እስመ ድልወ ኮነት ለተወክፎ ቃለ አብ። ቃለ አብ የአብ ቃል ኢየሱስ ክርስቶስን ለመቀበል ለመውለድ የተዘጋጀች ስለሆነች እርሷ ክብሯ ከፍ ያለ ነው። ሱራፌል ኪሩቤል በፊቱ ቆመው ዓይኑን እያዩ ሊያመሰግኑት የማይደፍሩትን አምላክ በማኅፀኗ የተሸከመች ናት። ዛሬም ስለ እመቤታችን ፍቅር እንድትለምንልን ፍቅሯ ከኛ ጋር እንዲሆን ከድንግል ጋር ሆነን እንጸለያለን። በፊቷ ቆመን በልጇ ፊት ቆመን አብረን ልጇን እናመልካለን። ለእርሷ ደግሞ የሚገባውን ክብር እንሰጣታለን። ሰአሊ ለነ ቅድስት እንላታለን። ሌሎቹንስ አማልዱን እንል የለ እንኳን እርሷን፣ መላእክትን እንኳ አማልዱን እንል የለ እንኳን እርሷን፣ ሌሎቹ ቅዱሳንን እንል የለ እንኳን የቅድስተ ቅዱሳን ድንግል ማርያምን። ስለዚህ በዚህ ቆመን መጸለይ አለብን። የእመቤታችን ፍቅሯ በልቦናችን ጣዕሟን በአንደበታችን ይሳልብን፣ ጸጋውን ክብሩን እንዳይነሳን ቅድስት ሆይ ለምኝልን ብለን ስንለምናት የእርሷን ልመና የእናቱን ልመና ተቀብሎ ሀገር ኢትዮጵያን ሰላም ያድርግልን፣ ሕዝቧን ሰላም ያድርግልን፣ የወደቁትን ያንሳልን፣ የተሰበሩትን ይጠግንልን፣ የባዘኑትን ይሰብስብልን፣ በባህር የሚጨነቁትን በስደት ውስጥ ያሉትን ሰጥመው የሚቀሩትን ወገኖቻችንን በምሕረቱ ያስብልን። አማኑኤል ሆይ በክንፍህ ረድኤት ጠብቅልን፣ ስራ ስራልን እያልን እንጾም ይገባል። ስለዚህም ነገር መጾም አለብን። ስለተቸገረው ሕዝባችን፣ ስለ ዓለማችን፣ ስለ ቤተ ክርስቲያናችን፣ ስለሚቃጠሉ አብያተ ክርስቲያናችን፣ ስለዚህም ነገር ልንጾም ይገባል ለማለት ነውና ጾማችንን የስርየት ጾም ያድርግልን። አምላካችን እግዚአብሔር በምሕረቱ በቸርነቱ በይቅርታው ይጠብቀን። ወስብሐት ለእግዚአብሔር አሜን።